ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንደምን አላችሁ? አላችሁ ወይ? ያለው ደህና እግዚአብሔር ይመስገን። ላላወቃችሁኝ ረሆቦት ነኝ። ዛሬ ደግሞ ይዤላችሁ የመጣሁኝ ኬክ ቤቴ ውስጥ እንዴት በቀላሉ መስራት እንደምችል ነው እና ቤታችን ውስጥ አሳምረን ኬኮቹ በደንብ አድርገን መስራት እንችላለን። ኬኮቹ ለመስራት የሚያስፈልገን በመጀመሪያ እንቁላል ያስፈልገናል። ቤት ውስጥ ሌላም ድምፅ አለ እንግዲህ ቻሉት። አራት እንቁላል ያስፈልገኛል። ያው አራት እንቁላል አለኝ። ወተት አለኝ። ሌላኛው ደግሞ ስኳር አለኝ። ሁሉም እስኪ ለየብቻቸው እኔ እንቁላሌን ሰብሬ ጨምሬያለሁ። አራት እንቁላል እዚህ ውስጥ አራት እንቁላል አለኝ እዚህ ውስጥ ብዙም ላይታይ ይችላል። ያው አራት እንቁላል ሰብሬ ጨምሬያለሁ ማለት ነው። አራት እንቁላል ወይን ይመስላል። ሌላው ደግሞ ወተት ልጨምር። እሺ፣ ሌላው ደግሞ ወተት ነው። ወተቱ ይሄን ይመስላል። እሺ፣ በወተቱ ላይ ደግሞ እኔ ደግሞ ወተት powder ም እጨምራለሁ። እሱም 2 ማንኪያ ነው። ያው አንድ ወተት powder ወይም ደግሞ milk powder የምንለው 2 ማንኪያ ጨምሬያለሁ። ማንኪያ ይህች ናት፣ ትልቅ ናት። ከዛ ደግሞ ትንሽ አማስለዋለሁ እዚህ ውስጥ እያለ። ሌላው ደግሞ ወተት ጨምሬያለሁ። አሁን ደግሞ ስኳር ልጨምር ነው ማለት ነው። መለኪያዬን ይሄን ይመስላል። ስኳሩም ይሄ ነው ማለት ነው። ተመሳሳይ መለኪያ ነው የምጠቀመው። ስለዚህ ስኳሬን ጨምሬያታለሁ ማለት ነው። ሌላኛዋ ደግሞ ዘይት ናት። ያው ዘይቴም ደግሞ እችን ታክላለች። ይሄን ያክላል፣ ግማሽ ወይም የሚበልጠው ግማሽ ነው የምጨምረው ማለት ነው። እሺ ዘይቴን ጨምሬያለሁ። እሺ ወተቱን እንቁላሉና ስኳሩ ከጨመርኩ በኋላ እመተዋለሁ ማለት ነው። እዚህ ያው ማሽናችን ትመስላለች። እስኪ አብረን እሺ እንቁላሉ ወተቱና ምንድነው ስኳሩ ዘይቱን ከመታወት በኋላ ወተት እንትን እጨምራለሁ ማለት ነው። ዱቄት እጨምራለሁ። አሁን ደግሞ ዱቄት ልጨምር እኔ እስኪ አብረን እኔ የምሰራው 2 ኩባያ ዱቄት ነው። እሺ ያው 2 ኩባያ ዱቄት ነው የምሰራው እኔ። ይሄን ይመስላል መለኪያዬ። በነገራችን ላይ አንድ አይነት ነው የምጠቀመው፣ ሁሉ አንድ አይነት ኩባያ ነው፣ የሻይ ኩባያ ነው የምጠቀመው። እኔ ለጊዜው 2 ኩባያ ዱቄት ጨምራለሁ። እናንተ ደግሞ አይታችሁ ጨምሩ ማለት ነው። የአንድ ቤቱ ስለሆነ ማለት ነው። ከቀጠነብኝ ልጨምር እችላለሁ፣ ግን አይቀጥንብኝም። የ2 ኩባያ ዱቄት ዝግጅት ስለሆነ መጀመሪያ ያዘጋጀሁት። ከዛ ደግሞ ወተቱን ከጨመርኩ ምንድን ነው ዱቄቱን ከጨመርኩ በኋላ አሁን እቺ መለኪያ አይነት baking powder ልጨምር ነው ማለት ነው። Baking powder እችን ትመስላለች። ወይም ደግሞ በእንግሊዝ የተጻፈው ያ baking powder ይሄን ይመስላል። Baking powder ደግሞ እቺ መለኪያ ትንሿ ማንኪያ 2 ማንኪያ የሻይ ማማሰያ ማንኪያ 2 ማንኪያ ነው ጨምረው እቺ የምታክል ማለት ነው። አንድ በደንብ ላይ ይታያችሁ ይችላል እስከ ላይ ድረስ ግን እያሳየኋችሁ ነው ከታች። እሺ 2 ማንኪያ ጨምሬያለሁ ማለት ነው። 2 ማንኪያ baking powder ከጨመርኩ በኋላ ደግሞ አሁን ደግሞ 1 ማንኪያ ቫኒላ ጨምራለሁ። ቫኒላ ታውቁታላችሁ ብዬ እላለሁ። ቫኒላ ይላል። ይሄ ደግሞ ያጣፍጠዋል ማለት ነው። ለማጣፈጫ ያክል ነው። ይሄ ደግሞ 1 ማንኪያ ነው የምጨምረው። በትንሹ ማንኪያዬ አንድ እጨምራለሁ ማለት ነው። ይሄ ቫኒላ ነው። በትንሹ ማንኪያ አንድ ጨምሬያለሁ። እሺ ይሄን ይመስላል። እሺ አሁን ደግሞ በደንብ እመታዋለሁ። ዱቄቱ ከጨመርኩ በኋላ በደንብ ነው የምመታው። የረሳሁት አለ እንዴ?
እቺ ሎሚ ፈቀፈቅኳት ማለት ነው። ይኸው ፈቅፍቂያት እቺን ትመስላለች። ያቺን ልጨምራት ነው ማለት ነው። እሱ ደግሞ ለምን ይጠቅማል? ሽታው ለማጥፋት፣ ሽታው እንዲጠፋ ይጠቅመዋል ማለት ነው። የእንቁላሉ ሽታ እንዲጠፋ። ማሮቼ ይመስላል ማለት ነው መጨረሻው። ያው ማሮቼ መጨረሻው ይሄን ይመስላል። ይሄ ደግሞ ምንድን ነው? ይሄ የኬኩ እቃ ዘይት ካደረኩበት መጀመሪያ ዘይቱ ካደረኩበት በኋላ ደግሞ ያው ዱቄት ጨመርኩበት ማለት ነው፣ እንዳይዝ ማለት ነው ቄጡ። በመጨረሻ ሰዓት ሎሚ ጨምሬያለሁ። ሎሚውን በደንብ አላሳየዋችሁ መሰለኝ። ፈቅፍቄው በመፈቅፈቂያ ፈቅፍቄ ልጣጩ ብቻ ነው የጨመርኩበት። ያ ልጣጩም የሚጠቅመው ለእንትን ነው፣ የእንቁላሉ ሽታ እንዲያጠፋውና ጥሩ ጠረን እንዲኖረው ያደርገዋል። ይሄን ይመስላል። እስኪ አሁን አብረን እንጨምር እንየው። አንድ ቦታ የምንጨምረው ራሱ ይሄዳል፣ ይሞላል። ይሄን ይመስላል መጨረሻው። አሁን ደግሞ ፍርኔ ውስጥ ልጨምረው ነው። መጨረሻ ደግሞ እናየዋለን ስናወጣው ማለት ነው። ፍርን ወይም oven ወይም ደግሞ በተለምዶ ጋዝ ሲሊንደር የምንለው እዛ ውስጥ ነው የምጨምረው። ያው ማሮቼ ይሄን ይመስላል። አሁን ደግሞ ጋዜ ውስጥ ልጨምረው ማለት ነው። ያው ማሮቼ ጋዝ ውስጥ ጨመርኩት። አሁን ጋዝ ውስጥ ነው የጨመርኩት። ያው ማሮቼ ከ30 ደቂቃ በኋላ ኬኬን ይሄን ይመስላል ማለት ነው። 30 ደቂቃ ፍርን ውስጥ ካስገባሁት በኋላ፣ አስገብቼ ካስወጣሁት በኋላ ይሄን ይመስላል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ ሞክሩት። እንደዚሁ like, share, subscribe ማድረጋችሁን አትርሱ። ለቁርስም ሆነ ለመክሰስ ይሆናል። በጣም አሪፍ ነው። ቤታችን ውስጥ የምናዘጋጀው ስለሆነ ሰርታችሁ ሞክሩት። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። ይሄ ዳርዳሩ ነጭ የሆነ ዱቄቱ ነው፣ ግን ችግር የለውም። መጨረሻ ሶስ ስለመቀባ እናንተ ከፈለጋችሁ ሶስ ስሩለት፣ ካልፈለጋችሁ እንደፈለጋችሁ ማድረግ ትችላላችሁ። በጣም sweet የምትወዱ ከሆነ ትንሽ የሚጣፍጥ ነገር ትሰራላችሁ። እሱም እኔ የምሰራውን እስኪ ላሳያችሁ። መጨረሻ ሰዓት እቺ ነቀባታለሁ። ይሄን የሎቶስ ብስኩት ይላል። ከፈለጋችሁ ቀቡት፣ ካልፈለጋችሁ እንደተመቻችሁ። እኔ ግን ሶሱ ለብቻው አስቀምጠዋለሁ። ምክንያቱም ግማሾቻችን ሶስ እንፈልጋለን፣ ግማሾቻችን አንፈልግም። እናንተም እንደዛ አድርጉት። እንደምትሞክሩት ተስፋ አደርጋለሁ። ስለምታደርጉት ነገር ሁሉም አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ለዛሬው በዚሁ ዘጋዋለሁ። ሰላም ሁኑ።